ደረቱ ላይ ሆነሽ እንዲያባበልሽ ስለፈለግኩ ነው። እሱም እህት የለው፣ አንቺም ወንድም የለሽ። እናንተ ግን አንድ ላይ ስትሆኑ ደስ ትላላችሁ።
ሐረግ ድራማ ክፍል 50 ዛሬ ይለቀቃል ብለን እንግዲህ በጉጉት እየጠበቅናቸው ነበረ። ነገር ግን እነሱ ቀሩ ማለት ነው። የሰው ልብ እያንጠለጠሉ ቀረት የሚሉትስ ነገር አይገርሟቸውም። ለማንኛውም ሰሞኑን ናታን ቲክቶክ ላይ መጥቶ ጥራት ያለው ነገር ይዘንላችሁ እንድንቀርብ እያልን ነው ቶቶሎ የማንለቀው ብሏል። እናም ሐረግ ድራማ እጅግ በጣም ደስ የሚልና አጓጊ የሆነ ድራማ ነው። እንግዲህ ቤዛ እንደሰማናት ኤፍራታ ልታስገድል ብር ከፍላለች። ኤፍዬ ትገደላለች ወይስ ደግሞ አትገደልም የሚለው ለራሱ በጣም አጓግቶናል። ኤፍዬ መሞት ስለሌለባት እንዲሁም ደግሞ ገነት ዛሬ ነገ እነግራታለሁ እያለች ከቀን ቀን እየቆጠረች ኤፍራታ ሳትነግራት የሆነ ነገር ቢፈጠር፣ ገነት ላይ የሆነ ነገር ቢፈጠር በጣም ከባድ ስለሆነ ገኒ ብትነግራት ብዬ እኔ ጓጉቻለሁ። ምክንያቱም ኤፍራታ በአሁን ሰዓት ገነት እናቷ እንደሆነ ብትነግራት ምናልባትም በአሁን ሰዓት ኤፉዬ ከጎኗ ሰው አለ፣ ናታን አለ፣ ጺም ስላሉ እነሱ በዛም በዚህም ብለው እንደምንም ብለው አሳምነዋት እናትነቷን ትቀበላለች ብዬ አስባለሁ። እና ሐረግ ድራማ እጅግ በጣም አጓጊ የሆነ ድራማ ነው። እንግዲህ ሀፌት በዛም በዚህም ብሎ ኤፍራታን የሚያገባት ይመስለኛል። እንግዲህ ናታንን አንድ ጊዜ እጁ ውስጥ ካስገባው በየትም በኩል ሊያመልጠው አይችልም። አሁን ናታን ዝምታን ማለት እንዴት ነው ተፍ ተፍ ብሎ ነገሮችን ሀፌትን ለምንድን ነው ይሄን ሁሉ ነገር ያደረገብን ቤታችንን እስከ መውሰድ የደረሰበት ብሎ መጠየቁን ትቶ ቤት ነው እየዋለ ያለው። ቢኒያም ግን ለነሱ ሲል ጦርነቱን ለመጋፈጥ ጀምሯ ማለት ነው። እና አሁንም ቢሆን ናታን ተፍተፍ ካላለ ኤፍራታ መታገቷና ሀፌትን ማግባቷ የማይቀር ነው ብዬ አስባለሁ። ለማንኛውም ግን ሐረግ ድራማ በጣም አጓጊ ልብ አንጠልጣይ ነው። ሁሉም ተዋናዮች መስለው ሳይሆን ሆኖ ነው እየሰሩ ያሉት። እንግዲህ ሉሊትም ደግሞ ኤፍራታ እያስፈራራቻት ስለነበረ እኔም ያለኝን ንብረት ሁሉ ሰጥቼ ኤፉዬ እንድትገደል እፈልጋለሁ ብላለች ሉሊትም። እናም የኤፍራታ ተቀናቃኞች እዛ ቤት ያሉ ሰዎች ስላሉ ኤፉዬ እንዳትገደል እፈራለሁ። ኤፉ መገደል የለባትም ደግሞም አትገደልም። ምክንያቱም እንትኑ ሊያሰቃዩዋት ምን ሊሏት ይችላሉ እንጂ የድራማው መሪ ተዋናይ ስለሆነ የምትገደል አይመስለኝም። እና ውድ ቤተሰቦች ሐረግ ድራማን እንዴት ነው ሲጠብቅ የዋለ ማን ነው እንዴ? ሆ ቀሩ እኮ ቀሩ ማለት ነው። ቅርት ነው ያሉት። እና ለማንኛውም ዛሬ ባይመጡ ነገ ይመጣሉ ብዬ ተስፋ አደርጋለሁ። ውድ ቤተሰቦቼ ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like ማድረጋችሁን እንዳትረሱ። ለምታበረታቱኝ አመሰግናለሁ። ክበሩልኝ።